የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ምናልባት ብዙዎቻችን ተስፋ የቆረጥን ሰዎች ካለን ተስፋ እንዴት መቁረጥ እንደሌለብንና ተስፋችን እንዴት እንደሚቀጠል የሚነግረን ቅዱስ ቃል እንድንነጋገር እወዳለሁኝ። ምናልባት ለተስፋ አለመቁረጥ ትልቁ አብነታችን የቀደመው አባታችን ኢዮብ ነው የሚሆነው እና ከእርሱ የበለጠ ትዕግስተኛ ስለሌለ ስለ ኢዮብ ምናልባት መጽሐፍት ምን ይላሉ፣ እንዴት ያስረዳሉ የሚለውን ነገር ልነግራችሁ እወዳለሁ። ኢዮብ እንደሚታወቀው ኢዮብ የስሙ ትርጓሜ በራሱ ጨረቃ ማለት ነው። ኢዮብ አበባ የሚል የስም ትርጓሜ ያለው ነው። ኢዮብ አብርሃምን የሚመስልበት ሁኔታ አለ። ከአብርሃም ጋር ያነጻጽረዋል ኢዮብን። ኢዮብ ከአብርሃም የሚበልጥበት ሁኔታ እንዳለ መጽሐፍ ይነግረናል። ኢዮብ እንደሚታወቀው ከአብርሃም ጋር በምንድን ነው የሚመሳሰለው ያላችሁ እንደሆነ አብርሃም እንግዳ ተቀባይ ነው። ኢዮብም ደግሞ እንግዳ ይቀበል ነበር። በዚህ አንድ ናቸው፣ ያመሳስላቸዋል። ኢዮብ ከአብርሃም በምንድን ነው የሚበልጠው ያላችሁ እንደሆነ አብርሃም እንደሚታወቀው ሳራ የምትባል ሚስት ነበረችው። ሳራን አግብቶ በነበረበት ሰዓት፣ በትዳር ላይ እያለ በነበረበት ሰዓት ሚስቱ ሳራ እያለች ከአጋር እስማኤልን እንደወለደ ይነገራል። አብርሃም ሳራ ከሞተችበትም በኋላ ከኬጡራ 6 ልጆችን እንደወለደ ይናገራል። ወደ ኢዮብ ደግሞ ስንመጣ ኢዮብ ከአብርሃም የሚበልጥበት ሁኔታ ምንድን ነው ያላችሁ እንደሆነ ኢዮብ አንድ ሚስት ነው ያለችው። ያቺ ሚስት ግን ምናልባት መከራው ሲመጣ፣ ስደቱ ሲመጣ፣ የልጅ ማለቅ፣ የንብረት ማለቅ በሚመጣበት ሰዓት ተስፋ ቆርጣ ድቅድቅ የሆነ የጨለማ ተስፋ መቁረጥ ውስጥ በነበረችበት ሰዓት እግዚአብሔርን ሰድቦ እንዲያውም እንዲሞት ተስፋ ለማስቆረጥ ሞክራ ነበር። ኢዮብ ግን ንብረትም ቢያጣ ልጆቹንም ቢያጣ ተስፋ ባለመቁረጥ ውስጥ እግዚአብሔርን እያመሰገነ ይኖር ነበረ እና የኢዮብ ሚስት በምታማርርበት ሰዓት እግዚአብሔር እሷን ቀስፏት ነበር ይላል። እና የኢዮብ ሚስት ከተቀሰፈች አሁን ምንድን ነው የሚሆነው? ከኢዮብ ጋር ያለው ሁኔታ ከበፊቱ አሁን የተለየ ነው የሚሆነው እና ኢዮብ ሚስቱ ታማበት እንኳን ሌላ ሚስት ፍለጋ አልሄደም፣ ሌላ ሴትም ወደ እርሷ አልመጣችም። እንደ ዘመን ሐዲስ ከእርሷ ጋር ብቻ በአንዲት ጸንቶ ይኖር ነበረ ብሎ ነው የሚናገረው እና ከአብርሃም የሚበልጥበት ኢዮብ እንደዚህ ነው ብሎ ይናገራል። በእንግድነት ያመሳስላቸዋል። እንግዳ መቀበል ማለት እንግዲህ እንደሚታወቀው አብርሃም እንግዳ ተቀብሏል፣ ስላሴንም አስተናግዷል። የሰው ረሃብ ያለበት ነው አብርሃም ማለት ሰዎች ሳይመገቡ ስለመመገብ አይምሮ የማይፈቅድለት ሰው ነው፣ ቅዱስ ሰው ነው። በዚህ እንግዲህ በእንግድነት ይመሳሰላሉ፣ በዚህ ደግሞ ይለያያሉ ነው። ኢዮብ ማለት ጥመት የሌለበት ቅን የሆነ ሰው፣ ኢዮብ ማለት ኃጢአት የሌለበት ንጹሕ የሆነ ሰው፣ ኢዮብ ማለት ሐሰት የሌለበት እውነተኛ ሰው፣ ኢዮብ ማለት እግዚአብሔርን የሚፈራ እግዚአብሔርን የሚያመልክ ሰው ነው። የንብረቱ ማለቅ የልጆቹ ማለቅ ለእርሱ እግዚአብሔር ከማምለክ ምንም ያገደው ነገር መከራ የለም ነው እና ልጆቹን በሚያልቁበት ሰዓት ንብረቱን በሚያልቅበት ሰዓት እግዚአብሔርን ያመሰገነ እግዚአብሔርን ያመለከ ነው። እንደሚታወቀው ብዙውን ጊዜ ባለጸጎች ንብረት ሲኖራቸው፣ ሀብት ሲኖራቸው፣ ዝና ሲኖራቸው፣ የተለያየ ጥሩ ስም ሲኖራቸው አንዳንድ ንቀቶችን ሊያሳዩ ይችላሉ። ኢዮብ ግን ንብረቱ እንኳን እያለ እግዚአብሔርን ከማምለክ ምንም የታገደበት ነገር የለም። ኢዮብ ንብረት እያለው ትዕግስተኛ ነው። ኢዮብ ንብረት እያለው እግዚአብሔርን የሚያመልክ ነው። ኢዮብ ንብረት እያለው ተስፋ ያልቆረጠ ተስፋ ሰንቆ የሚኖር ነው እና ንብረቱን በሚኖር ባለበት ሰዓት ለሁሉ የሚያዝን አባት እንደሆነ ይነገራል ማለት ነው እና ትዕግስተኛ ነው ስንል በነገራችን ላይ ኢዮብ በጣም ትዕግስተኛ ነው። በነገራችን ላይ ስለ ንብረቱ ሲነሳ የንብረቱ መጥፋት ብቻ ሳይሆን ኢዮብ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ ወይም ደግሞ በበሽታ እንደተመታ ይነገራል። ለዚህ የዳረገው ምንድነው ያላችሁ እንደሆነ ጥንተ ጠላታችን ከእግዚአብሔር ጋር ተነጋግሮ ኢዮብ እኮ አንተን የሚያመልክህ አንተን የሚወድህ እኮ ብዙ ንብረት ስላለው ነው፣ ስለባረከው ነው። ባትባርከው በልጅ ባትባርከው ኖሮ በንብረት ባትባርከው ኖሮ አንተን ይክድሃል የሚል ቃል ሲናገር እግዚአብሔር ደግሞ ለጥንተ ጠላታችን ይህን ማድረግ በንብረቱ ዙሪያ አንተ የፈለገህን ማድረግ ትችላለህ፣ ስጋውንም እንደፈለገ ማድረግ ትችላለህ፣ በነፍሱ ግን ስልጣን አልሰጥህም የሚል እግዚአብሔር ነግሮ ስለነበረ ንብረቶቹ ሁሉ ወዲያው ወደሙ፣ ጠፉ ይላል። ግመሎቹ ጠፉ ብለው መርዶ ነገሩት። ከብቶቹ ሞቱ ብለው መርዶ ነገሩት። ልጆችህ ሞቱብህ ብለው መርዶ ነገሩት። እርሱም ይህንን ቃል እየሰማ ውስጡ ሳይደማ፣ ውስጡ ሐዘን ሳይሞላበት፣ ምንም ነገር ተስፋ ሳይቆርጥ አሁንም እግዚአብሔርን በማመስገን ውስጥ እንደነበረ ይታወቃል። ኢዮብ ታላቅ በሽታ ይዞት በነበረበት ሰዓት እንደሚታወቀው የያዘው በሽታ ከራስ ፀጉር እስከ እግር ጥፍሩ ነው ብያችኋለሁ። ቁስል ነው እና ቁስሉ በሚበላበት ሰዓት ያከዋል። በእጁ ነው በጥፍሩ ነው የሚያከው። እንግዲህ ያስቡት፣ አንዳንድ ቁስል አይታችሁ እንደሆነ ትንሽ የቁስል ትሆንና ያችን ቁስል ትንሽ ያከክል አድርጋት ትሉና ትጀምሩና እየሰፋች እየሰፋች ትሄዳለች እና ቁስሉ በዛው ይሰፋል ማለት ነው። እና ኢዮብ ሰውነቱን ያክ ነበር ነው የሚለው። በቃ ሌሊትም ሆነ ቀንም ሆነ ለሱ ጭንቅ ነው የሚሆነው ማለት ነው። ህመሙ እየበዛበት የመጣ ሰው ስለነበር ማለት ነው። እና በሚያክበት ሰዓት ታዲያ ጥፍሮቹ ውልቅ ውልቅ እያሉ ወደቁ ነው የሚለው። በቃ የሚያከው በጥፍሮቹ ነበረ፣ ጥፍሮቹ ወደቁ ነው ብሎ የሚናገረው። እና በዚህም ጊዜ ታዲያ ከቆይታ በኋላ ሲያክ ቆይቶ ጥፍሮቹ ከወለቁ በኋላ ወደ ከተማ ወደ ውጭ ወጣ፣ በመንገድ ዳር ላይም ቆመ ብሎ ይናገራል። ለምንድን ነው ወደ ከተማ የወጣው ያላችሁኝ እንደሆነ የሚያልፈውን የሚያገድመውን የሚወጣውን የሚወርደውን ሰው እባካችሁ መድኃኒት አላችሁ ወይ ብሎ ለመጠየቅ ነው ብሎ ይናገራል። እንደሚታወቀው ኢዮብ ምንም እንኳን እምነት ቢኖረው ባለመድኃኒት ፈልጓል። ዛሬም እንደሚታወቀው ምንም እምነት ቢኖረን እግዚአብሔርን እንደሚያድን ብናምንም ግን ወደ መድኃኒት እንሄዳለን፣ ወደ ዶክተር እንሄዳለን። ይህ ደግሞ በዶክተሮች ላይ እግዚአብሔር አድሮ እኛን እንደሚያድነን ይሄ የሚጠረጠር አይደለምና ለእነሱ እግዚአብሔር የሰጣቸው ጥበብ አለና ኢዮብም ባለመድኃኒት ይፈልግ ነበር ይላል። ይፈልግ ነበር ብሎ ይናገራልና ከከተማ ውጭ ወጥቶ ባለመድኃኒት እንደሚፈልግ ይናገራል። የሚገርመው ኢዮብ ታዲያ በበሽታ ተመትቶ በነበረበት ሰዓት፣ ንብረቱ ጠፍቶበት በነበረበት ሰዓት፣ ልጆቹ ሞተውበት በነበረበት ሰዓት ሶስት ጓደኞች ነበሩትና ወደ እርሱ መጡ ይላል። ሶስት ጓደኞች ለምንድን ነው የመጡት ያላችሁ እንደሆነ ንብረቱ ስለጠፋ እግዚአብሔር ያርጥብህ ለማለት፣ ልጆቹ ስለሞቱበት እግዚአብሔር ያጽናህ ለማለት፣ ደግሞ ደዌ ወይም ደግሞ በሽታ ስለያዘው እግዚአብሔር ይማርህ እግዚአብሔር ይፈውስህ ለማለት ነው። እና አሁንም እንደሚታወቀው ባህላችንም ነው መጽሐፍ ቅዱሳዊም ነው። አንድ ሰው ሲታመም እግዚአብሔር ይማርህ ብለን ሄደን እንጠይቃለን። ጠይቀንም ከወጣን በኋላ እግዚአብሔር ጨርሶ ይማርህ ብለን እንላለን። ይሄ ከዚህ መጽሐፍ የተገኘ ወይም ደግሞ ከአባቶቻችን የወረስነው መንፈሳዊ ነገር ነው። እንደሚታወቀው ሰው ወላጅም ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ ጓደኛም ሊሆን ይችላል። ከሱ ሲለይ ወይም ሲሞትበት እንደሚታወቀው እግዚአብሔር ያጽናህ፣ እግዚአብሔር ያጽናችሁ ተብሎ በየለቅሶ ቤቱም የምናየው ነገር ነው እና ከዚህ የመጣ ነው እና እርሱን ለማጽናናት በሚመጡበት ሰዓት ታዲያ ኢዮብን አላወቁትም ነበር ይላል። እንዴት ሊያውቁት ይችላሉ? ምክንያቱም ኢዮብ እንደሚታወቀው መላ ሰውነቱ የተለበለበ ግንድ ነበር የሚመስለው፣ ሊለይ አይችልም፣ ሰው አይመስልም። ዛሬም አሉ ህመም ወይም በሽታ ሰውነታቸውን ያጠቆራቸው፣ የነበረ አካላቸውን የነበረ ቁመናቸውን የቀየረባቸው ይኖራሉ። ትናንትና ስም ያላቸው ዝና ያላቸው ቆንጆ የተባለች ቆንጆ የተባለው ሰው ዛሬ እንግዲህ ፊቱ ገርጥቶ የነበረው የትናንትና physical ወይም ደግሞ ሰውነቱ ቀይሮ ዛሬ ላይ እንደ ህመምተኛ ሆኖ የሰውን እጅ የሚያይ፣ የሰውን ዓይን የሚጠብቅ፣ የሰውን ምስጋና ወይም ደግሞ የሰውን ማጽናናት የሚጠብቅ ሰው ሊኖር ይችላል እና እንዲህ አይነቱን በሽታ በእውነት ለማንም እንዳይሰጥ መጸለይ ነው የሚያስፈልገውና በሽታ ማለት ከባድ ነው። በተለይ ኢዮብ እንግዲህ ህመምተኛ ነው። ሚስቱ ስሩ የለችም፣ ማንም ስሩ አልነበረም። በዚህ ሁኔታ ይሰቃይ ነበር፣ ግን ተስፋ ሳይቆርጥ እግዚአብሔርን ያመሰግን ነበር ነው። ዛሬ እኔና እናንተ ስንያዝ ጭብጥ የማንሞላ፣ ስንለቀቅ ደግሞ ልጓም እንደሌለው ፈረስ ሜዳ የማይበቃን ሰው መሆን ሳይሆን ያለብን እንደ ኢዮብ ትዕግስተኛ መሆን አለብን የሚለውን ልናውቅና ልንረዳ ያስፈልጋል ነው። አንድ ነገር ልንገራችሁ፣ ኢዮብ ማለት ምንም እንኳን ትዕግስተኛ ቢሆን አንድ ቀን ግን ያማረረበት ቀን ነበረ። ያማረረበት ቀን ነበረ። በጣም የተማረረበት ቀን፣ ተስፋ የቆረጠበት ቀን፣ እንዴት ይህን ያክል መከራ ይመጣብኛል ብሎ ተስፋ ቆርጦ የተናገረበት ቀን አለ። እንደሚታወቀው ከኢዮብ በላይ ትዕግስተኛ ማንም እንደማይኖር የታወቀ ነው። ትዕግስተኛ ነው። ግን አንድ ቀን ኢዮብ ትዕግስት እንዳጣና እንዳማረረ ይናገራል። ከ7 ቀን በኋላ መናገር ጀመረ። እንዲህ አለ፣ ወረገማ ለዕለት እንተባቲ ተወልደ፣ የተወለደባትን ቀን ረገማት ይላል። የተወለደባትን ቀን ምን ነው በዚች ቀን ባልተወለድኩ ነበር ብሎ ኢዮብ የተወለደባትን ቀን ረገማት ብሎ ይናገራል። ዛሬም አንዳንዶች አሉ የተወለዱበትን ቀን የሚረግሙ አሉ። ምን ነው ባልወለድ ይሻለኝ ነበር ብለው። አንዳንዶች ደግሞ የተወለዱበትን ቀን የሚያከብሩ እንኳን ተወለድኩ ብለው ደስታቸውን የሚገልጹ እንዳሉ ይታወቃል። እና ከማማረር ይልቅ ደግሞ ማመስገን ይሻላል የሚለውን ለማንም ቢሆን ይሄ ሳይታለም የተፈታ ነው። እግዚአብሔርን ማመስገን ያስፈልጋል ማለት ነው። እንደሚታወቀው ኢዮብ ቀኗን ረገማት ነው የሚለው። ቀኗን ቢረግማትም ቢመርቃትም የምትጠቀም አይደለችም፣ የምትጎዳ አይደለችም። በዚህ የታወቀ ነው። ምንም የምትጎዳበት ነገር የለም። እግዚአብሔርን ባማ አለ። እግዚአብሔርን ባማ ክህደት ይሆንብኛል፣ መላእክትን ባማ ኃጢአት ይሆንብኛል ብሎ ቀኒቷን ዕለቲቷን ረገማት ብሎ ይናገራል። ታዲያ በሚረግምበት ሰዓት፣ ታዲያ በሚያማርበት ሰዓት ግን የእህቱ ልጅ የሆነው ኤልዩስ የሚባል በጥቂቱ ገሰጸው። ለምን ታማርራለህ? ለምን እንደዚህ ትላለህ? ብሎ ገሰጸው ብሎ ይነግረናል ማለት ነው። ይሄ ነው የሚገኘው ያላችሁኝ እንደሆነ መጽሐፈ ኢዮብ መቅድሙ ላይ ይናገራል። እዛ ላይ ማንበብ ትችላላችሁ። እና ኢዮብ በአንድ ጊዜ ግን የሁሉ መከራ በሚጸናበት ሰዓት ግን ይሄን መከራዬን ይሄንን ሁሉ ስቃዬን የሚጽፍልኝ ማን ነው? እንደው የሚጽፍልኝ ሰው እፈልግ ነበር በሚልበት ሰዓት የእህቱ ልጅ የሆነው ኤልዩስ ጽፎታል። የመጽሐፈ ኢዮብን እሱ እንደጻፈው ይናገራል ማለት ነው። አንድም ይሄ የመጽሐፈ ኢዮብን የጻፈው ኤልዩስ የእህቱ ልጅ ነው። አንድም ጋሻ ጃግሬው ነው ብሎ ይነግረናል፣ ይተርክልናል ማለት ነው። እና ተስፋ የቆረጣችሁ ሰዎች ካላችሁ፣ የተወለዳችሁበትን ቀን የምትረግሙ፣ መከራ የጸናባችሁ ካላችሁ፣ ድቅድቅ የሆነ የተስፋ መቁረጥ ውስጥ፣ ጨለማ ውስጥ ወይም ደግሞ የተስፋ መቁረጥ ውስጥ ያላችሁ ሰዎች እግዚአብሔር የማያውቀው ነገር የለም። እግዚአብሔር የማያሳልፈው ነገር የለም። ኢዮብ ያን ሁሉ ትዕግስት ከጨረሰ በኋላ እንደሚታወቀው ከልጆቹ በስተቀር ሌላውን ንብረት እጥፍ እጥፍ አድርጎ መልሶለታል። ልጆችም 7 ልጆች እንደወለደ በልጅም እንደተባረከ ወንዶችና ሴቶች አንድ ላይ አድርጎ እግዚአብሔር እንደሰጠው ታሪኩ ይነግረናል ነውና ተስፋ እንዳንቆርጥ የአምላካችን ቅዱስ ፈቃድ ይሆንልን። የታመሙ ወገኖቻችን አምላካችን እግዚአብሔር ይማርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።